ስሙ በመጽሐፍ ቅዱስ እንዲሁም በታሪክ ድርሳናትና መዛግብት ላይ የሰፈረው ካህኑ ዮቶር ወይም ስመ መንግስቱና በስመ ክህነቱ ራጉኤል ንጉሠ ነገሥት ዘኢትዮጵያ ተብሎ በጊዮን ዳርቻ የነገሰ ታላቅ ንጉሥ ነው። በኢትዮጵያም ለ22 ዓመታት ነግሷል። ዮቶር ኢትዮጵያ ንጉሥ ከመሆኑ በፊት ከወርቅና ከዕንቁ የከበረ ባለጸጋ ሰው ነበረ። ከዚህም በተጨማሪ ጥበበኛና አስተዋይ ሰውን በመሆኑ እጅግ በርካታ ሰዎች ከእርሱ ዘንድ ጥበብን ለመማር ከተለያየ የዓለም ዳርቻ ክፍሎች ወደ ዮቶር ይመጡ ነበረ። በተለይም ደግሞ የነገስታት ልጆች ከአሞናን፣ ከሞዓብ፣ ከአሜሌክ፣ ከአሞራውያን፣ ከከነዓናውያን፣ ከአቡሳውያን፣ ከፈረሳውያን ከሚባሉ ሀገራት ጥበብን ፍለጋ ይጎርፉ ነበረ። ከእነዚህ ሰዎች መካከል ከግብፅ ፈርዖን ሸሽቶ ወደ ዮቶር መጥቶ የሚኖር አንድ ዕብራዊ ሰው ነበረ። ይህ ዕብራዊ ሰው አምስቱን የኦሪት መጽሐፍ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘኍልቍ፣ ኦሪት ዘዳግምና ኦሪት ዘሌዋውያንን እስራኤላውያኖችን ከግብፅ ባርነት አላቆ ባሕረ ኤርትራን በበትሩ ከፍሎ ያሻገራቸው ነቢዩ ሙሴ ነው። ዮቶር በሕይወቱ እግዚአብሔር አምላክን የሚፈራ፣ እግዚአብሔር አምላክን የሚያከብርና ለእግዚአብሔር የሚታዘዝ ሰው ነበረ። 10 ወንድና 7 ሴት ልጆች በድምሩ 17 ልጆች ነበሩት። ከሴት ልጆቹ መካከል አንዷ ሲጳራ ስትሆን በኋላም የሙሴ ሚስት ሆና ስሟ በመጽሐፍ ቅዱስ ላይ የተጻፈላት ሴት ናት። ሙሴ እንዴት ወደ ኢትዮጵያ ሊመጣ ቻለ? እንዴትስ ኢትዮጵያዊቷን ሲጳራ ሊያገባ ቻለ? ሙሴ ወደ ታላቅነቱ ከመምጣቱና እስራኤላውያንን ለመምራት ከመነሳቱ በፊት ትዕግስት የለሽና ችኩል እንደነበረ የተለያዩ መዛግብት ላይ ተጽፎ እናገኛለን። በዚህም ጊዜ ወገኖቹ የሆኑት እስራኤላውያን በብርቱ ባርነት ውስጥ ወድቀው ሲሰቃዩ ሲመለከትና ከዕለታት በአንደኛው ቀን ላይ እስራኤላዊ የሆነውን ሰው ግብፃዊ ሲያሰቃዩ በመመልከቱ ሙሴ በእልህ ተነስቶ ገደለው። ከገደለውም በኋላ ማንም ሰው እንዳያየው ተጠንቅቆ ባሸዋ ውስጥ ቀበረው። በቀጣዩም ቀን ሁለት እስራኤላውያኖች እርስ በርሳቸው ሲጣሉ ተመለከተና በዳይ ነው ብሎ ያሰበውን ሰው ለምን ባልንጀራን ትመታለህ ሲል ጠየቀው። እርሱም አንተም በእኛ ላይ አለቃ ወይም ዳኛ አድርጎ ማን ሾመህ? ወይስ ግብፃዊውን ሰው እንደገደልከው እንደቀበርከው እኛንም ልትገለን ትፈልጋለህ አለው። ሙሴም ይህን ሲሰማ ግብፃዊን ገሎ ሲቀብር ሌላ ሰው እንዳየው በማወቁ ፈራ። ይህን ወሬ የግብፅ ንጉሥ ፈርዖን ጆሮ ደረሰ። ንጉሡም ይህን በሰማ ጊዜ ሙሴን ሊገለው ፈለገ። ሙሴም ፈርቶ ስለነበረ ከሀገረ ግብፅ ሸሽቶ ወደ ኢትዮጵያ መጣ። ወደ ኢትዮጵያም እንደደረሰ በአንድ የውሃ ምንጭ ጉድጓድ አጠገብ አረፈ። በዚያም ጊዜ ሰባቱ የዮቶር ልጆች ውሃ ለመቅዳት በጉያቸው የውሃ መቅጃ አንጠልጥለው ወደ ውሃ ምንጩ መጡ። በዚህም ጊዜ የአካባቢው እረኞች ውሃ ለመቅዳት የመጡትን የዮቶርን ሴት ልጆች ሊተናኮሏቸው ፈለጉ። በዚህን ሰዓት ሙሴ ተነስቶ ረዳቸውና ከጉዳት ተከላከለላቸው። ከእረኞቹም ጋር አስጣላቸው። ሰባት ሴት ልጆች ወደ አባታቸው ሲመለሱ ስለ ሙሴ ነገሩት። ውሃ ቀዳልን፣ በጎቻችንም አጠጣልን አሉት። ዮቶርም እርሱ ወዴት ነው? ለምንስ ያንን ሰው ተዋችሁት? ጥሩት ይምጣ እንጂ እንጀራም ይብላ አላቸው። ጠርቶ አመጡት። ድንቅ በሆነ የኢትዮጵያ የእንግዳ ተቀባይነት ባህል ተቀበሉት። ሙሴም ወደ ዮቶር ቤት ገባ። በዚያም በጎች እየጠበቀ የዮቶር አገልጋይ ሆኖ መኖር ጀመረ። ሙሴ ዮቶር ጋር በቆየበት ጊዜ ቀድሞ ሰው እስከ መግደል ያደረሰውን ትዕግስት የለሽነቱን፣ እልኸኝነቱን ዮቶር በመግራት አስተማረው። ትክክለኛውንም ስብዕና ሊገነባ ችሏል። ከዚህም በተጨማሪ ዮቶር የአስተዳደር ትምህርት ጨምሮ ሌሎች ብዙ ጥበብን ለሙሴ አስተምሮታል። በዚህም ቆይታው ኢትዮጵያ ውስጥ በነበረበት ጊዜ እግዚአብሔር ለሙሴ ተገልጦ እስራኤላውያንን ከግብፅ ባርነት እንዲያወጣቸው እንዳዘዘው ይታመናል። ኦሪት ዘጸአት ምዕራፍ 3 ቁጥር 1 እስከ 6 ላይ እንደተጻፈው ሙሴም የዮቶር የአማቱን የሚዲያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆ ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔር እርሱን ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ በማለት እግዚአብሔር አምላክ ሙሴን ጠራው። እርሱም እነሆኝ አለ። ወደዚህም አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማን ከእግርህ ስር አውጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ በማለት ተጽፎ እናገኛለን። በመጽሐፍ ቅዱስ ጫማን አውልቅ የተባለለት ቅዱስ ስፍራ መገኛ ንጉሥ የነበረውን የዮቶርን አብ የዮቶርን ሴት ልጅ ሲጳራን እንዳገባ ይነግረናል። ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ላይ እንደተጻፈው ሙሴም ኢትዮጵያዊቷን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምንና አሮን በእርሱ ላይ ተናገሩ በማለት በግልጽ ተቀምጦ እናገኘዋለን። ይቆየን።